ልጄን ስለምወደው ነው የሚፈልገውን ነገር ማደርግለት፣ ልጄን ስለምወደው ነው ይህን ነገር የገዛሁለት፣ ልጄን ስለምወደው ነው የሚፈልገውን ነገር ምፈቅድለት የምትሉ ወላጆች፣ ማንም አይመክራችሁን፣ ነገር ግን እውነታ የሆነውን ነገር ልንገራችሁ። ልጆቻችሁን ስለምትወዱ ብቻ የሚፈልጉትን ነገር እያደረግን ነው የምትሉ ከሆነ ሳታውቁት እየጎዳችኋቸው ነው። So delayed gratification የሚባል ነገር አለ። ከቆይታ በኋላ የሚመጣ ደስታ። ህፃናት በተለይ የምትነግሯቸውን ነገሮች መረዳት ከጀመሩ በኋላ፣ የምታዟቸውን ትዕዛዞች መረዳት ከጀመሩ በኋላ፣ ማለትም 3 እስከ 5 ዓመት ባለው እድሜ ውስጥ የዛን ጊዜ ኃላፊነትን ካልተማሩ በጣም እየተጎዱባቸው ይሄዳሉ። አሁን ላይ ልብ ብላችሁ ከሆነ ልጆች በጣም demanding ሆኗል፣ ወይም ደግሞ በጣም ፍላጎታቸው ከፍተኛ ሆኗል። ይህም የሆነበት ምክንያት ልጆች እንደ ድሮ ሰርተው ማግኘት የሚጠበቅባቸውን ነገር አሁን በቀላሉ ነው እያገኙ ያሉት። እናም ልጆች በለጋ እድሜያቸው የሚፈልጉትን ነገር በቀላሉ ምንም ሳይሰሩ የሚያገኙ ከሆነ እነሱን ለማስደሰት ከፍተኛ ልፋት ወይም ደግሞ ከፍተኛ effort ይጠይቃል። እና እንደ ወላጅ ማወቅ ያለባችሁ ነገር ልጆች የሚፈልጉት ነገር አለ፣ የሚያስፈልጋቸው ነገር ደግሞ አለ። እነኚህ ነገር ጠንቅቃችሁ ለይታችሁ ማወቅ መቻል አለባችሁ። ልጆቻችሁ የሆነ ነገር የሚያስፈልጋቸው ከሆነ በምክንያታዊ ያንን ነገር ያለምንም ጥያቄ ማድረግ ይኖርባችኋል። ነገር ግን የሚፈልጉት ነገር ከሆነ ለዛ ተመጣጣኝ የሆነ ስራ ወይም ደግሞ የሆነ ነገር ካደረጉ በኋላ ነው ያንን ነገር መስጠት የሚኖርባችሁ። ይህም በለጋ እድሜያቸው ኃላፊነትን እንዲማሩ ያደርጋቸዋል። በተጨማሪ ለብቻቸው እራሳቸውን ችለው መስራት እንዲማሩ ያደርጋቸዋል። ከዛም የልፋታቸውን ውጤት ደግሞ ማጣጣምን በጊዜ እየተማሩ ይመጣሉ። ነገር ግን ላይመስላችሁ ይችላል። ነገር ግን በለጋ እድሜያቸው ችግሮችን የመፍታት አቅማቸው እየጎለበተና እየዳበረ እየጠነከረ እንዲመጣ ይረዳቸዋል። በዚህም ልጆቻችሁ በቀላል ነገር የመደሰት፣ ወላጆችን የማክበር፣ በተጨማሪ ደግሞ ወላጆችን የመውደዱም ነገር ይኖራል። እናም ልጆቻችሁ የምታሰሩት በአቅማቸው ቤት ውስጥ የሚገኙትን ስራዎች ለምሳሌ ክፍል ማስተካከል፣ ወላጅን ማገዝ የመሳሰሉትን ስራዎች ማሰራት ትችላላችሁ። አይ ለምን እንደዚህ ያሰራችኋል የምትሏቸው ከሆነ ግን ልጆቻችሁ እንደ ችግኝ ናቸው። እያደጉ ሲመጡ አንዴ ከተጣመሙ በጊዜ በባላ ካላስደገፋችሁ በኋላ ላይ ለማስተካከል በጣም ከባድ ይሆንባችኋል። ስለዚህ የሆነ ነገር ማድረግ ስለቻላችሁ ብቻ ለልጆቻችሁ ማድረግ የለባችሁም። ልጆች በጊዜ ኃላፊነትን፣ መስራትን፣ ልፋትን በተጨማሪ ደግሞ ቤተሰብ ማክበር የሚባለውን ነገር እየተማሩ መምጣት አለባቸው። ስለዚህም ልጆች በለጋ እድሜያቸው ችግር መፍታትን፣ ወላጅ ማክበርን፣ ስራን ማክበርን፣ ለወደፊት በህይወታቸው ለሚያጋጥማቸው እያንዳንዱ ችግርም ቀጥታ ተስፋ ከመቁረጥ ይልቅ መፍትሄ ሀሳብ ማመቻቸትን፣ በተጨማሪ ደግሞ ሌሎች ላይ dependent ወይም ደግሞ ጥገኛ ለመሆን እንዲማሩ ይረዳቸዋል። እና ልጆቻችሁ ስራ ቤት ውስጥ ሲያግዟችሁ እየጎዳችኋቸው አይደለም፣ እየጠቀማችኋቸው ነው።